ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከወደ ቻይና ክቡራን አድማጮች መላው የዓለም ሕዝብን ያስደነገጠ መረጃ ወጥቷል። ይኸውም ቻይና ወደ ህዋ ያስመነጠቀችው ሮኬት ከቁጥጥሯ ውጭ ሆኖ ወደ ምድር እየተምዘገዘገ እየመጣ እንደሆነና ዛሬን ጨምሮ በቀጣዮቹ 3 ቀናት በየትኛውም የዓለማችን ክፍል በድንገት ሊወድቅ እንደሚችል ተሰምቷል። ከዚህ ጋር በተያያዘም የወጡ ሰፊ መረጃዎች አሉ። ዋይት ሀውስ መግለጫም አውጥቷል። በጉዳዩ ላይ ከፔንታጎንና ከሌሎችም ዓለም አቀፍ ተቋማት የወጡ መረጃዎችን በስፋት የማስደምጣችሁ ይሆናል። ሮኬቱ የት ሊወድቅ እንደሚችል መገመት አዳጋች እንደሆነም ተገልጿል። ጉዳዩ በርካታ የዓለማችን ሕዝቦች እያስደነገጠ ነው። ይህንንም መረጃ በስፋት የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ በኦሮሚያ ክልል ያለው የሰብአዊ አያያዝ ሁኔታ በከፍተኛ ሁኔታ አሳሳቢ እንደሆነ የኢትዮጵያ ሰብአዊ መብት ኮሚሽን መግለጹን ዝርዝር መረጃ የማስደምጣችሁ ይሆናል። ከዚያ ባሻገር ደግሞ ክቡራን አድማጮች ከወደ ድሬዳዋ አሳዛኝ ዜና ተሰምቷል። ጎርፍና መብረቅ የሰው ሕይወት አጥፍቷል። ይህንንም በሚመለከት ዝርዝር ዘገባ የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም የመላው ዓለም ሕዝብን ያሳሰበና ያስደነገጠ መረጃ ከወደ ቻይና እየተሰማ ነው። ቻይና በመጋቢት ወር ወደ ህዋ የላከችው ግዙፍ ሮኬት ከቁጥጥሯ ውጭ ሆኖ ወደ ምድር እየተመለሰ ነው። በቀጣዮቹ 3 ቀናት ዛሬን ጨምሮ በየትኛውም የምድራችን ስፍራ ላይ በድንገት ሊወድቅ ይችላል። ቻይና በመጋቢት ወር ወደ ህዋ ያስወነጨፈችው ይህ ግዙፍ ሮኬት በቀጣዩ ዓመት የጠፈር ላይ የምርምር ጣቢያዋን ለመክፈት የሚያስችላትን ቲንሄ የተሰኘውን የጣቢያውን ክፍል የያዘው ሮኬት ባልተጠበቀ ሁኔታ ወደ ህዋ ከደረሰ በኋላ እንደተጠበቀው ሳይፈራርስ ወደ መሬት እየተመለሰ እንደሆነ እየተገለጸ ሲሆን፣ ይህ ሮኬትም ካለው የአየር ንብረት መቀየር አንጻር እንዲሁም የመሬት እንቅስቃሴ አማካኝነት በየትኛውም የዓለማችን ስፍራ በድንገት ሊወድቅ ይችላል። ነገር ግን ከባዱ አሳሳቢ ጉዳይ የትኛው የዓለማችን ክፍል ላይ ሊወድቅ እንደሚችል አለመታወቁ ነው። የአሜሪካ መንግስት ሳይቀር ጉዳዩ አሳሳቢ እንደሆነ ገልጿል። 30 ሜትር የሚረዝመውና ይህ ግዙፍ ሮኬት ወደ ጠፈር እንዲሄድ የማይመከር ቢሆንም ቻይና ባልተጠበቀ ሁኔታ የላከችው ሲሆን ወደ ህዋ ደርሶ ወደ ምድር እየተምዘገዘገ እንደሆነና ከቁጥጥር ውጭም እንደሆነ ተገልጿል። መሬትን በየ90 ደቂቃው አንዴ እየዞራት እንደሆነና በዚህም ደግሞ በሰከንድ 7 ኪሎ ሜትሮች ፍጥነት ሲጓዝ ኒውዮርክ፣ ማድሪድና ቤጂንግን እንዲሁም ቻይናና ኒውዚላንድን እየተጠጋቸው እንደሆነ ያሳዩት ዘገባዎችም ይህ ክስተት በተፈጠረበት ከትናንት በስቲያ ሮኬቱ በአፍሪካ ምናልባትም በአይቮሪኮስትና በመሰል ሀገሮች ላይ ሊወድቅ እንደሚችል ይህ የሚሆነውም ደግሞ በቀጣዮቹ ቅዳሜና እሁድን ጨምሮ በመጪዎቹ ቀናት ሊሆን እንደሚችል የተገለጸ ቢሆንም አሁን ላይ ግን ሮኬቱ ካለው ከፍተኛ ፍጥነት አንጻር በየትኛውም የዓለማችን ክፍል ሊወድቅ እንደሚችል እንዳልተለየ ተገልጿል። ይህም ሁኔታውን አሳሳቢ አድርጎታልም ተብሏል። ይህ ግዙፍ ሮኬትም በህዋ ላይ እንዳለ ከፈነዳ ምናልባትም ፍርስራሾቹ የመሬትን ከፍተኛውን ክፍል የሚሸፍነው ውቅያኖሶች ላይ የሚወድቁ ከሆነ የሚፈጠረውን የአየር ብክለት ከማሰብ ውጪ የሚደርስ ድንገተኛ አደጋ በሰዎች ላይ እንደማይኖር የተጠቆመ ቢሆንም በሌላ በኩል ግን በርካታ ሰዎች በሚገኙባቸው በከተሞችም አካባቢ የሚወድቅ ከሆነ ደግሞ ከፍተኛ ውድመትን እንደሚያደርስ ተገልጿል። ይህንኑ ጉዳይም በሚመለከት የአሜሪካ መንግስት በሀገሪቱ የጠፈር ምርምር ተቋም በኩል ሮኬቱ የሚገኝበትን አካባቢና የሚወርድበትን ስፍራ በመከታተል ላይ እንደሚገኝ ከዋይት ሀውስ ከሰዓታት በፊት የወጣው መረጃ ጠቁሟል። ወድቆ አደጋ እንዳያስከትል ከዓለም አቀፍ አጋሮቹ ጋር እየሰራ እንደሚገኝ የአሜሪካ መንግስት የጠቆመ ሲሆን ፔንታገን በበኩሉም ይህ ሮኬት ባለበት ፈንድቶ ተሰባብሮ እንዲወድቅ ለማድረግ መትቶ እንደማይጥለውና ከዚህ ጋርም የሚመሳሰል ምንም አይነት ጥረት እንደማያደርግ ይልቁንም ያለበት ሁኔታን በመከታተል እንደሚጠቁም አስታውቋል። ምንም ማድረግ አንችልምም ብሏል።
በከፍተኛ ፍጥነትም ምድራችንን እየዞረ ያለውና በየትኛውም የዓለማችን ስፍራ በድንገት ሊወድቅ እንደሚችል እየተነገረለት የሚገኘው ይህ ግዙፍ የቻይና ሮኬት በጣሊያን በሚገኘው ጊያን ሉካ ማሲ በተባለው የ virtual ቴሌስኮፕ ፕሮጀክት መስራች አማካኝነት ምስሉ የተለቀቀ ሲሆን፣ ምንም እንኳን ይህ ግዙፍ ሮኬት በከፍተኛ ፍጥነት ወደ ምድር እየተምዘገዘገ ቢሆንም በምስል ለማስቀረት ችለናል ያለው ጊያን ሉካም 23 ቶን የሚመዝነው ግዙፍ ሮኬት በምድር አትሞስፌር አካባቢ እንደሚገኝና ቢፈነዳ ከፍተኛ የአየር ንብረት ቀውስ ሊያስከትል እንደሚችል፣ ሳይፈነዳ ወደ ምድር ቢወድቅ ደግሞ በወደቀበት አካባቢ ከፍተኛ አደጋና ፍንዳታ እንደሚያስከትል የገለጸ ሲሆን፣ መሰል ሁኔታዎችን ሮኬቱ ከመውደቁ ከሰዓታት በፊት ብቻ የት እንደሚወድቅና የት አካባቢ ምን አይነት አደጋ ሊያስከትል እንደሚችል የሚታወቀው ሰዓታት ብቻ ሲቀረው ነው ተብሏል። ቢሆንም ግን አሁን ላይ ግዙፉ ሮኬት ባለበት ቦታ ፈንድቶ እንዲሰባበርና ስብርባሪውም ወደ ውቅያኖስ እንዲገባ መመኘትና መጸለይ ብቻ ነው የኛ ድርሻ ብለዋል። የዓለም አቀፉ የስነ ህዋ ምርምርና ተያያዥ ስራዎችን በህግ የሚመራውና የሚገድበው ስምምነት አካል ያልሆነችው ቻይና ዓለም አቀፍ ህጎችን በከፊል በመተግበር ላይ የምትገኝ ሲሆን፣ በዚህ ከባድ ስህተት አማካኝነትም ከቀናት በኋላ በየትኛውም የዓለማችን ክፍል ሊወድቅ እንደሚችል ዛሬን ጨምሮ የሚችለውን ይህ ግዙፍ ሮኬት ወደ ህዋ በመላክ ለተፈጸመው ከባድ ስህተትና ሰዎች ላይም ሊደርስ የሚችለው ከባድ አደጋ ተጠያቂ የማድረግና ካሳም የመጠየቅ ሂደቶችን በሚመለከት የአሜሪካ መንግስት ጥያቄ የቀረበለት ሲሆን፣ የአሜሪካ መንግስትም በዋይት ሀውስ በኩል ከሰዓታት በፊት በሰጠው ምላሽ ይህንን ጉዳይ አሁን የምናስበው አይደለም፣ ችግሩ እንዳይፈጠርና አስጊም እንዳይሆን እየሰራን ነው፣ ግን መሰል ሁኔታዎችም ከተከሰቱ ከዘርፉ ባለሙያዎች ጋር በመነጋገር አስፈላጊውን እርምጃ በቻይና ላይ እንወስዳለን ብሏል። ጉዳዩን በሚመለከት የቻይና መንግስት እስካሁን ዝምታ መምረጡ በርካታ የዓለማችንን ሕዝብ ማስገረሙን ዓለም አቀፍ መገናኛ ብዙሃን ይህንን በሰበር መረጃቸው በስፋት እየዘገቡት ይገኛሉ። በሌላ ዜና በኦሮሚያ ክልል ያለው የእስረኞች ሰብአዊ መብቶች አያያዝ ሁኔታ በጽኑ እንደሚያሳስበው የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ እንዳስታወቀው ከሆነ በኦሮሚያ ክልል ያለውን የእስረኞች አያያዝ ሁኔታ በተመለከተ በ21 የተመረጡ ፖሊስ ጣቢያዎች ላይ ክትትል ማድረጉን አስታውቋል። ኮሚሽኑ በጎበኛቸው የፖሊስ ጣቢያዎችም በእስር ላይ የሚገኙ ሰዎች ሰብአዊ መብቶች አያያዝ ሁኔታ እጅግ አሳሳቢና በአፋጣኝም ሊሻሻል የሚገባው እንደሆነ ባወጣው ሪፖርት ያስታወቀ ሲሆን፣ በፖሊስ ጣቢያዎቹም ብዙ ሰዎች ያለ ፍርድ ቤት የመያዣ ትዕዛዝ በወቅታዊ ሁኔታ የተጠረጠሩ ናቸው በሚል መታሰራቸውን፣ ከነዚህም አብዛኞቹ ምርመራ ሳይደረግባቸውና ፍርድ ቤትም ሳይቀርቡ በሕግ ከተቀመጠው ጊዜ በላይ ታስረው እንዲቆዩ እንደሚደረጉ የሚያመላክቱ አሳማኝ መረጃዎችም ቀርበዋል ሲል ኮሚሽኑ ጠቁሟል። በተጨማሪም በብዙ ፖሊስ ጣቢያዎችም በአቃቢ ሕግም በቂ ማስረጃ ባለመገኘቱ ምክንያት የአያስከስሰውም ውሳኔ የተሰጠባቸው ወይም በፍርድ ቤት ትዕዛዝ መሰረት መለቀቅ የነበረባቸው ተጠርጣሪዎችና ዋና ተሳታፊ ኮር ናቸው ወይም በሌላ ወንጀል ይፈለጋሉ በሚል ያላግባብ ታስረው እንዲቆዩ መደረጉን ነው ሪፖርቱ የሚገልጸው። የተለያዩ የፖሊስ ጣቢያዎችም ኃላፊ በወቅታዊ ሁኔታ ተጠርጥረው የታሰሩ እስረኞች ጉዳያቸው የሚታየው በዞንና በወረዳ ደረጃ በተቋቋመ የጸጥታ ምክር ቤቶች መሆኑን፣ ብዛት ያላቸው ተጠርጣሪዎችም በሕግ ከመዳኘት ይልቅ የፖለቲካ አስተዳደራዊ ውሳኔ ሰለባ እንዲሆኑ መደረጉም ነው የተገለጸው። በሌላ ዜና በድሬዳዋ ጎርፍና መብረቅ የሰው ሕይወት መቅጠፉ ተሰማ። በድሬዳዋ ከተማ አስተዳደር ለገሃሬ በተባለው ሰፈር ንጋት 12 ሰዓት ላይ በጣለው ከባድ ዝናብ ባስከተለው ጎርፍ በትናንትናው ዕለት ቤቶች ፈርሰው የሶስት ሰዎች ሕይወት ማለፉን አስተዳደሩ ያስታወቀ ሲሆን፣ ለጎርፍ ተጋላጭ የሆኑ ሌሎችም የአካባቢው ነዋሪዎችም ከአካባቢው ተነስተው ወደ ሌሎች መጠለያዎች እንዲዘዋወሩ እንደሚደረግ ገልጾ፣ በአካባቢው በጎርፍ አደጋ የሰው ሕይወት በ4 ቀን ውስጥ ይህ ለሁለተኛ ጊዜ እንደሆነ አስታውቋል። በአካባቢው የ08 ቀበሌ ሊቀመንበር አቶ አየሉ አብዲ ሚያዝያ 27 ቀን ለ28 አጥቢያ 10 ሰዓት ላይ የዘነበው ከባድ ዝናብ በለጋሬ 08 በተባለው ቀበሌ ቀጠና 1 መንደር 6 አንድ የመኖሪያ ቤት ሲያፈርስ በቤቱ ውስጥ የነበሩ ከ15 ዓመት በታች ዕድሜ ያላቸው 3 ህጻናትም ከአንድ ቤተሰብ ሕይወታቸው እንዳለፈና በዚህም ደግሞ በወቅቱ እኛ በአካባቢው ደርሰን ህፃናቱን ለማትረፍ ብንሞክርም እየጣለ ከነበረው ከባድ ዝናብ አንጻር ሊተርፉ እንዳልቻሉና በተጨማሪም በአደጋው ሁለት ሰዎች ላይ ከባድ በአንድ ሰው ላይም ደግሞ ቀላል የአካል ጉዳት መድረሱን ተናግረዋል። የሟቾቹ የቀብር ስነ ስርዓት ላይም የተገኙት የድሬዳዋ ከተማ አስተዳደር ምክትል ከንቲባ አቶ ከድር ጀዋር አደጋው የደረሰውም በጎርፍ መፍሰሻ ላይ እንደሆነና ዝናቡም እስከ ግንቦት ወር መጨረሻ እንደሚቀጥል ገልጸው በአካባቢው ያሉ ነዋሪዎች አስፈላጊውን ጥንቃቄ እንዲያደርጉ የመከሩ ሲሆን ከአደጋው የተረፉትና የአካባቢው ነዋሪ የሆኑት ወይዘሮ ዛህራ ለቪኦኤ ሲናገሩ በከባድ ዝናቡ ምክንያት ይህ አደጋ ሊከሰት እንደሚችል ቀድመው ቢያውቁም የሚኖሩበት ሌላ ስፍራ እንደሌላቸው በመጥቀስ አማራጭ የለኝም፣ ቀድሜ ልለቅም አልችልም ነበር ያሉ ሲሆን በአካባቢው የተደራረቡና የተጨናነቁ ቤቶች ውስጥም እንደመኖራቸውን አደጋው እንደሚከሰት የታወቀ ነው። በመሆኑም መንግስት አስፈላጊውን መፍትሄ ሊሰጠን ይገባል ብለዋል። የአስተዳደሩ የአደጋ ስጋት ስራ አመራር ኮሚሽን ማስተባበሪያ ጽሕፈት ቤት ኃላፊ አቶ አርቤቦ በበኩላቸው ጎርፉ ቀጣይነት ስለሚኖረው ከቀበሌው አስተዳደር ጋር በመመካከር ሌሎችም ለጎርፍ ተጋላጭ የሆኑ ነዋሪዎችም በጊዜያዊነት በ08 ቀበሌ ወጣት ማዕከልም እንዲጠለሉ እንደሚደረግ ያስታወቀ ሲሆን ዝናቡ እስከ ግንቦት መጨረሻ የሚቀጥል በመሆኑ ሙሉ በሙሉ በማዕበሉ እንዲቆዩ ለማድረግ የሚያስችል ስራ ሰርተናል ሲሉ በዚህ ዓመት ከባድ ዝናብ ሊኖር እንደሚችል ታውቆ የቅድመ ጥንቃቄ ስራዎችም ሲሰሩ መቆየታቸውን ጠቅሰው የተዘጉ ቱቦዎችን የመክፈት፣ የውሃ መፍሰሻዎችንም የማስተካከል እንዲሁም ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ የመቀስቀስም ስራ ሲሰራ ቆይቷልም ብለዋል። በከተማዋ ጎርፍ ሊከሰት እንደሚችል አደጋም ሊፈጠር እንደሚችል በቴሌቪዥን በሬዲዮም የቅስቀሳ ስራ ሲሰራ እንደነበር የገለጸው የድሬዳዋ ፖሊስ ኮሚሽን ይሁንና በ4 ቀናት ውስጥም በተከሰተው ሁለት አደጋ የ12 ሰዎች ህይወት ማለፉንና የተጎጂዎችን ቁጥር መጨመሩን የገለጸ ሲሆን በተያያዘም በአስተዳደሩ ደግሞ መልካ ጀብዱ ቀበሌ በኢትዮ ጅቡቲ የባቡር ሀዲድ ሰራተኞች ላይ በጣለው መብረቅ የአንድ ሰው ህይወት ማለፉንና አንድ ሰው ላይ ደግሞ ጉዳት መድረሱን የአስተዳደሩ ፖሊስ ኮሚሽን የለውጥ ስራዎችና ህዝብ ግንኙነት ዳይሬክተር የሆኑት ኮማንደር ገመቹ የሞቱ መንስኤ መብረቅ አደጋ እንደሆነ በተደረገው የአስክሬን ምርመራ መረጋገጡን ጠቅሰው እስከ መጪው ግንቦት ወር መጨረሻ ይህ ከባድ ዝናብ የሚጥል በመሆኑ አስፈላጊውን ጥንቃቄ ሊደረግም ይገባል ብለዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።